ሰላም ሰላም፣ እንዴት ናችሁ? ውድ የፋኖስ ኢትዮጵያ ቤተሰቦች፣ እንኳን በሰላም ወደ ፋኖስ ኢትዮጵያ መጣችሁ። እንግዲህ ፋኖስ ኢትዮጵያ እንደሚታወቀው በጣም ወሳኝ የሆነ ቻናል ነው። ለምን እንደዛ አልክ ካላችሁኝ፣ ያው እንግዲህ ፋኖስ ኢትዮጵያ focus አድርገን የምንሰራው ብዙ ጊዜ መሰረታዊ የሆኑ እውቀቶች ላይ ነው። እነዚህ መሰረታዊ እውቀቶች ምንድን ናቸው ካላችሁኝ፣ አንድ ሰው በዋናነት ሶስት ነገሮችን መቻል አለበት። የመጀመሪያው የአካባቢውን ቋንቋ፣ የአካባቢው የማህበረሰቡን ቋንቋ መቻል አለበት። ቋንቋ መቻል ሲባልም መናገር ብቻ ላይሆን ይችላል፣ መረዳት ብቻ ላይሆን ይችላል። Skill ኦች አሉ በቋንቋ ውስጥ፦ መናገር፣ ማዳመጥ፣ መጻፍ፣ ማንበብ። አያችሁ፣ አራት skill ኦች አሉ በቋንቋ ውስጥ፦ መጻፍ፣ ማንበብ፣ መናገር፣ ማዳመጥ። ስለዚህ እነዚህን ሁሉን አነባብሮ መቻል አለበት። ይህም ሲሆን እንግዲህ ብዙ የአማርኛ ተናጋሪ አሉ። ብዙ ሰው አማርኛ መናገር ይችላል። መጻፍ እና ማንበብ ትንሽ የተወሰኑ ሰዎች ጉድለት ሊሆን ይችላል ማለት ነው። እነሱን ማስተካከል ከቻልን ሙሉ እንሆናለን ማለት ነው። ሌላኛው international የሆነ ተግባቦት እንዲኖረን ዓለም አቀፍ የሆነ ቋንቋ ያስፈልገናል። ይህም ቋንቋ ማን ነው? እንግሊዝኛ ነው። በዓለም ላይ በየትኛውም አካባቢ የትኛውም ቴክኖሎጂ የተቀረጸው፣ የተጻፈው፣ የተብራራው ምንም ደግሞ ጠቃሚ የሆነ information እንግሊዝኛ ላይ የሚያልፈን ነገር አይኖርም ማለት ነው። ስለዚህ የትኛውም አካባቢ ሄዳችሁ ለመልመድ፣ የትኛውም አካባቢ ሄዳችሁ ለመስራት፣ የትኛውንም ቴክኖሎጂ ለመጠቀም እንግሊዝኛ ቋንቋ መቻል በጣም ወሳኝ ነገር ነው ማለት ነው። ይህም focus አድርገን ከጀማሪ ደረጃ ጀምረን advanced እስከመሆን እያስተማርን እንገኛለን። ሌላኛውና ሶስተኛው ምንድን ነው? የሂሳብ ትምህርት ነው። የሂሳብ ትምህርት በአካባቢ የተገደበ አይደለም። እንደ ቋንቋ ሳይሆን ሂሳብ ራሱን የቻለ የቁጥር ቋንቋ ነው ይባላል። ለሁሉም የሚሰራ በቁጥር ብቻ የሚገለጽ ነው። ስለዚህ ሂሳብ ራሱ መማር አንዱ መሰረታዊ የሆነ የሁሉም ሰው ግዴታ ነው ማለት ነው። ለዚህም ሂሳብ ለምሳሌ ሂሳብ ከመጀመሪያ እስከ advanced እስከሚባል ድረስ አለ ሂሳብ ትምህርት ማለት ነው። ነገር ግን አራት ስሌቶች አሉ በሂሳብ ማለት ነው። ማንም ሰው ማወቅ አለበት ተብለው የሚታሰቡ አራት ስሌቶች አሉ። እነዚህ ስሌቶች አካባቢያችን ላይ ምንም አይነት ነገር ስንሰራ ቀን በየቀኑ የምንጠቀማቸው የስሌቶች ናቸው። እነዚህ ስሌቶች መደመር፣ መቀነስ፣ ማባዛትና ማካፈል ይባላሉ። እነዚህ በዋናነት ሁሉም ሰው መቻል ይኖርበታል ማለት ነው። እኛም የምንሰራው focus ም የምናደርገው በእንግሊዝኛ፣ በአማርኛ፣ በሂሳብ እነዚህ ደረጃዎች ላይ ነው። የእኛ ቤተሰብ ስለሆናችሁ እድለኞች ናችሁ። እኛም ደግሞ እናንተ ቤተሰቦቻችን ስለሆናችሁ ከልብ እናመሰግናለን። እሺ፣ አሁን እንዳይበዛባችሁ ይህን ሁሉ በደንብ እያብራራው ከሄድኩ ረጅም ጊዜ ሊፈጅ ይችላል። ስለዚህ እንዳትሰለቹ አጠር አድርጌ ቶሎ ቶሎ ላብራራላችሁ። እንደዚህ አይነት ፊደሎች ሲመጡባችሁ፣ እንደነዚህ አይነት ፊደሎች ሲመጡባችሁ እንዳትጨነቁ ወይም ደግሞ እንዳይከብዳችሁ፣ ምንድን ነው ይህ ነገር አያልቅም እንዴ እንዳትሉ፣ ዛሬ እነዚህን አሳያችሁና በተደጋጋሚ በተለያየ መንገድ ስለሚመጡ ያን ትጠቀሟቸዋላችሁ። እንግሊዘኛ will be easy for you። ስለዚህ አሁን አጠር አድርጌ ፊደሎችን እጠራላችኋለሁ፣ አነባቡንም አሳያችኋለሁ። በተቻለ መጠን ትርጉሙንም እየነገርኳችሁ እናልፋለን ማለት ነው። እሺ፣ ስለዚህ digraph ኡ AI AI በአንድ ላይ ስትመጣ ለምሳሌ እዚህ ላይ nail ይላል አይደለ? Nail ማለት ነው። NAIL nail። እዚህ ላይ ደግሞ RAI rain። ስለዚህ A A ብለን ነው የምናነበው ማለት ነው። A A ብለን ነው፣ A ልክ እንደዚች ማለት ነው። A እና ይሄ ትርጉሙ ማለት ነው። Nail ማለት ጥፍር ማለት ነው። Nail ማለት ጥፍር ማለት ነው። Rain ማለት ደግሞ ዝናብ ማለት ነው። ዝናብ ማለት ነው። እሺ፣ አሁን እዚህ ጋር ደግሞ EE ተደጋጋሚ ሲመጣ እንደ long እና short የሚባል sound አለ። Long E ይባላል። Long E ለምሳሌ እዚህ ጋር sheep ማለት ነው። Sheep ወይም ደግሞ SHEEP በአንድ ላይ sheep ተብሎ ይነበባል። Sheep፣ sheep ማለት በግ ማለት ነው። SWEET፣ SWEET sweet፣ sweet ጣፋጭ ማለት ነው። Eat አያችሁ፣ ኢ ምትል ነች። Sweet, sweet። ስለዚህ ጣፋጭ ማለት ነው። ትርጉሙ አነባቡ sweet ይባላል ማለት ነው። ከዚህ ጋር ደግሞ O እና A ያሉ በአንድ ላይ ይመጡባቸዋል። ልክ እንደነዚህ ማለት ነው። ለምሳሌ እዚህ ጋር O እና A ሲመጣ እንደ ኦ ነው የሚነበበው። አነባቡ እንደ ኦ ነው። እዩት። SOAP, SOAP, soap። አያችሁ፣ soap ሶ ነው። A ትዋጥና ሁለቱ ነው ቢመጡም እንኳ የአንዱ ድምፁን አንዱ ይወስደዋል፣ O ይወስደዋል ማለት ነው። Soap, soap ማለት ሳሙና ማለት ነው። እዚህ ጋር ደግሞ COAT coat። አያችሁ፣ A አሁንም እንደተዋጠ ነው። Coat, coat ማለት የሚደረብ ማለት ነው። በብርድ ጊዜ የሚለብሰው ኮት። እሺ፣ እዚህ ጋር ደግሞ O ና I ይመጣሉ። አንዳንዴ O ና I እነዚህ ይመጣሉ። O I እነዚህ ሲመጡ ደግሞ እንደ ኦይ ብላችሁ ነው የምታነቡ። ኦይ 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 ብላችሁ ታነቡታላችሁ። ለምሳሌ ይሄ አሁን coil፣ ኮ ክኦይል አያችሁ፣ coil, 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 coil ማለት የተጠቀለለ ሽቦ ማለት ነው። Coil, coil። እዚህ ጋር ደግሞ COIN, COIN፣ ይህም ደግሞ coin, coin። አያችሁ፣ coin, coin ማለት ሳንቲም ማለት ነው። Coin ሳንቲም ማለት ነው። Coin። እሺ፣ CHAIR, CHAIR፣ AIR ሲመጣባችሁ፣ AIR ሲመጣባችሁ ኤ ብላችሁ ታነቡታላችሁ። ኤ ለምሳሌ እዚህ ጋር chair, chair፣ CH እንደ ቺ ነው የሚነበበው። AI እንደ አይ ነው የሚነበበው። R እንደ አር ነው የሚነበበው። ቺ AI ር chair, chair, chair ብላችሁ ታነቡት። Chair ማለት ወንበር ማለት ነው። እዚህ ጋር ደግሞ HAIR hair, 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 hair ብላችሁ ታነባላችሁ። ከዛ ደግሞ እዚህ ጋር hair ማለት ፀጉር ማለት ነው። Hair ፀጉር ማለት ነው። Your hair is long ማለት ትችላችሁ። ፀጉሬ ረጅም ነው ወይም ደግሞ ፀጉሬ ረጅም ነው ማለት ስትፈልጉ my hair is long ማለት ትችላላችሁ። ፀጉሬ ረጅም ነው። እሺ፣ ከዛ EAR ሲመጣ ደግሞ እንደ ኢ ነው የምታነቡት። EA እንደ EA ባንድ ላይ ስትመጣ፣ EA ባንድ ላይ ከመጣ E ብቻ ይወስደውና A ይዋጣል። ልክ አሁን ኮት ስንል እዚህ ላይ A ተውጧል አይደል? ከዚህ ላይ EA ሲመጣ A ይዋጣል። እዚህ ላይ A ይዋጥና E ይወስደዋል ድምፁ ማለት ነው። ለምሳሌ እዚህ ላይ beard ነው የሚለው፣ BEARD beard, beard, beard ማለት የተላጨ ማለት ነው። እንደ ፂም ሲላጭ አሁን ወይም ደግሞ ፀጉራም ሰው ስታዩ፣ እንደ ፂማም ሰው ስታዩ beard, there is beard man here there ማለት ትችላላችሁ። ፀጉራም ወይም ደግሞ ፂማም ሰው ማለት ስትፈልጉ beard ማለት ትችላላችሁ ማለት ነው። ፂማም ማለት ነው፣ ወይም ደግሞ ፂሞ ማለት ነው። Beard። እዚህ ጋር ደግሞ TEAR tear፣ tear ማለት መቅደድ ማለት ነው። ለምሳሌ ወረቀቱን ይዛችሁ እንደዚህ እንደዚህ መቅደድ tear ይባላል። Tear, tear ማለት መቅደድ ማለት ነው። Tear። እሺ፣ OW ሲመጣባችሁ ደግሞ OW ከመጣ አው ብላችሁ ታነቡታላችሁ። OW ከመጣ አው። ለምሳሌ CLOWN clown፣ clown ማለት ሞኛ ሞኛ ወይም ደግሞ ቂል ጅላጅል ማለት ነው። Clown። ስለዚህ CLOWN clown ማለት ሞኝ ማለት ነው። COW cow ማለት ነው። Cow ማለት ላም ማለት ነው። Cow ማለት ላም ማለት ነው። እሺ፣ AR ሲመጣባችሁ ደግሞ አር ብላችሁ ነው። አር ብላችሁ ነው። አር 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 ብላችሁ ታነቡታላችሁ። Park, park፣ እኛዋ PARK አር አይደለ? ፓርክ። እዚህ ጋር ደግሞ car, car። ስለዚህ ፓርክ ማለት የመኪና ማቆሚያ ቦታ ነው። Car ማለት ደግሞ መኪና ማለት ነው። ሌላኛው A እና Y ይመጣሉ። አንዳንዴ A እና Y ሲመጡ ኤ ብላችሁ ታነቡታላችሁ። ኤ ኤ። ለምሳሌ Spray፣ SPR ስፕር ይባላል። ስፕር ኤ spray፣ spray ትሉታላችሁ። Spray ማለት ማርከፍከፍ ማለት ነው። Spray ወይም ደግሞ መርጨት ማለት ነው። Spray። እዛ HAY hay፣ hay፣ hay ማለት የከብት መና ወይም ደግሞ የከብት ድርቆሽ፣ የከብት ሳር የደረቀ ማለት ነው። እሱ ማን ይባላል? Hay ይባላል። Hay, hay። ከዛ OU ሲመጣ ደግሞ አው ብላችሁ ነው የምታነቡት። አው፣ አው ማለት አሁን house፣ HOUSE house። አው ብያችኋለሁ። አው ትሉታላችሁ። House, house። እዚች ጋር ደግሞ CLOUD አው ነው አይደለ? Cloud, cloud። House ማለት ቤት ማለት ነው። Cloud ማለት ደመና ማለት ነው። Cloud ዳመና ማለት ነው። እሺ፣ ወደዚህ ስንመጣ ደግሞ IR አለ እዚህ ጋር፣ IR አር አር። አሁን IR አር አ ብላችሁ ነው የምታነቡት። በቃ IR አንድ ላይ ሲመጣ አ አ ር እንደዚህ ነው የሚነበበው። አሁን ገ ር አር ል girl ያችሁ girl፣ girl ምናምን እንዳትሉ፣ ይሄ girl አይባልም። Girl IR። ለምሳሌ sir የሚለው ቃል አቶ ማለት ነው። እንደዚህ ይህ ምን ሲባል ነው? Sir ሲባል ነው። Sir ማለት ስትፈልጉ እንደዚህ ነው sir። ምክንያቱም IR ሲመጣ ር አ ር ተብሎ ነው የሚነበበው ማለት ነው። አር። ስለዚህ sir። Girl, girl፣ girl ማለት ሴት ልጅ ማለት ነው። Shirt፣ shirt ማለት ያው ልብስ ቲሸርት ማለት ነው። SHIRT shirt፣ shirt ማለት ቲሸርት ማለት ነው። OO ሲመጣ ኡ ትሉታላችሁ። ኡ፣ ኡ ማለት ረዥም ይሆናል። ልክ ከዚህ ጋር EE ሲመጣ sheep ብለናል፣ sweet ብለናል። እዚህ ላይ moon፣ spoon እንለዋለን። MOON moon ይባላል። Moon ማለት ጨረቃ ማለት ነው። SPOON spoon፣ spoon ማለት ደግሞ ማንኪያ ማለት ነው። Spoon መጨለፊያ ማለት ነው። እሺ፣ ከዛ IGH። አሁን ይቺ ቃል ብዙ ሰው ይከብደዋል። ምን አለፋችሁ ይቺ IGH አይ ነው የሚባለው። አይ በቃ GH ዝም ብሎ ነው የሚጻፍ፣ ይዋጣል። አይ ብቻ። ለአሁን light፣ አሁን ሁለቱ ይጠፉና ይዋጡና ሁለቱ T ና I እና LIT ብቻ light። አሁን light ተብሎ ነው የሚነበበው light። እሺ፣ ይሄኛውን ምን ተብሎ ይነበባል? አንብቡልኝ። Night ተብሎ ነው የሚነበበው። NI ሁለቱ ይዋጥና T night። እሺ፣ ስለዚህ OW ሲመጣ ልክ እዚህ ላይ አይተናል። OW እዚህ ጋር መጥቷል። አው ተብሎ ነው የሚነበበው። Snow, snow። አሁን snow ማለት ምን ማለት ነው? በረዷማ ማለት ነው። SNOW snow። ከዛ ወደዚህኛው ደግሞ crow፣ crow ማለት እንችላለን ማለት ነው። ከዛ OR ሲመጣ ኦር፣ ኦር ብለን ነው የምናነበው። Or, or። FORK fork፣ fork። Fork ማለት የሹካ ማለት ነው። Fork ሹካ የምንድን ነው? የፓስታ አለ እሱ fork ይባላል ማለት ነው። እሺ፣ የመኮሮኒ ልላችሁ ነው። እሺ፣ fork። እዚህ ጋር ደግሞ CORD cord፣ cord እንለዋለን። አሁን UR ሲመጣ ደግሞ አሁን ስለ UR፣ U አንዳንዴ ይዋጣል። አሁን አር ብለን ነው አር ነው የምንለው ልክ እንደዚህኛው ማለት ነው። አሁን ይህኛውና IR እና UR ተመሳሳይ ናቸው። ተመሳሳይ ናቸው። አር አር ነው የምንላቸው። እንግዲህ እንግሊዝኛ ትንሽ ከበድ የሚለው የተለያዩ ፊደሎችን ተመሳሳይ ድምፅ ይሰጣቸዋል። ይሄ ነው አንዱ ከበድ የሚል ነገሩ። ነገር ግን በልምድ ደግሞ ይዳብራል፣ ደስ የሚለው ነገር ማለት ነው። ስለዚህ አሁን ይኸኛው UR አር ነው የሚባለው። Surf, surf፣ surf ማለት መንሸራተት ማለት ነው። Surf ውቅያኖስ ላይ ምናምን እንትን ሲሉ አይታችኋላ። በውቅያኖስ ላይ ሲንሸራተቱ እሱ surf ይባላል ማለት ነው። Surf። Turtle, turtle, turtle ማለት ያው ኤሊ እንደማለት ነው። የኤሊ አይነት ነው። Turtle። እሺ፣ እዚህ ላይ ደግሞ URE ure, ure ነው የሚባለው። አሁን እንደዚህ አይነት ሲመጣባችሁ ure ብላችሁ ነው የምታነቡት። አሁን ይህን አዩኝ እንዴት እንደሆነ። Cure, cure, cure ማለት መዳን ማገገም ማለት ነው። Cure ትላላችሁ። ከዛ PICTURE picture። አሁን እዚህ ጋር T ቸ አረገችው። እዚህ ጋር የነገርኳችሁ ምንድን ነበር? Ure በሉት ብዬ ነበራ። ነገር ግን ከዚህ ጋር T መጣች፣ T መጣችና ቸ እንድንለው አደረገችን ማለት ነው። ነገር ግን T ከ U ቀጥሎ፣ ከ T ቀጥሎ U ከመጣ እንደ ች ይነበባል ማለት ነው። ስለዚህ er የሚለው er ለምሳሌ እዚህ ላይ er ብያችኋለሁ፣ er በሉት ብያችኋለሁ። Er የሚለው ይወስደዋል ማለት ነው። በዚህ ሰዓት picture ይሆናል ማለት ነው። ልክ ከላይ ይሄኛው ህግ ይወስደዋል፣ ተመሳሳይ ነው ማለት ነው። Picture። ከዛ ER ሲመጣ ደግሞ er ነው የምትሉት፣ ያው letter, letter, LETTER letter, letter ደብዳቤ ማለት ነው፣ ወይ ደግሞ ጽሁፍ ማለት ነው። Ladder, ladder, ladder ደግሞ መሰላል ማለት ነው። LADDER ladder መሰላል ማለት ነው። NG, NG, NG ነው፣ ኤንግ ብለን ነው የምናነበው። King, king። እዚህ ጋር tongue, tongue። ስለዚህ tongue ማለት ምላስ ማለት ነው። King ማለት ንጉስ ማለት ነው። ከዛ CH ሲመጣ ደግሞ ቺ ብለን ነው የምናነበው። Cheese። CHEE፣ EE ቅድም ምን ብለነዋል? አሁን EE ኢ ተብሎ ይነበባል ነው። Cheese። እዚህ ላይ lunch, lunch። እቺ እንደ አ ትነበብና lunch፣ ች ች CH በቃ ች ተብሎ ነው የሚነበበው። እሺ ቤተሰቦች፣ እንግዲህ ስለ digraph የዛሬ ትምህርታችን ይህን ይመስላል። ይህን ቪዲዮ የሰራሁላችሁ ባለፈው ከዚህ በፊት በሰራሁት ቪዲዮ ላይ እንዳታቋርጥብን ሌላም ስራ አለ ስላላችሁኝ ነው። ሌላም ተጨማሪ ሀሳብ አስተያየት ካላችሁ comment section ላይ ማስቀመጣችሁ እንዳትረሱ። ከዚህ በተጨማሪ ግን በአጭር ጊዜ ውጤታማ መሆን ከፈለጋችሁ፣ ማንበብ፣ መጻፍ፣ መረዳትና የቋንቋ skill ኣችሁን fluent ማድረግ ከፈለጋችሁ በውስጥ መስመር በቴሌግራም፣ በዋትሳፕ እና በኢሞ ብታናገሩኝ በሳምንት 5 ቀን በቀን ደግሞ ለአንዳንድ ሰዓት እየተገናኘን እያጠናን በአጭር ቀን ውጤታማ የምትሆኑበትን ሁኔታ እናመቻቻለን። እስከዚህ ሰዓት ስለተከታተላችሁኝ ከልብ ከልብ አመሰግናለሁ። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ የእናንተው ምርጥ ፋኖስ ኢትዮጵያ ነው።